ሰላም እንደምናላችሁ ውድ ተመልካቾቻችን፣ በዛሬው ዝግጅታችን ነዳጅ ዋጋ ጨመረ ቀነሰ ሳትሉ ስትፈልጉ በ hybrid ስትፈልጉ ደግሞ በነዳጅ ሞተር የምትነዱትን BYD Qin L የሚባል ተሽከርካሪ ይዤላችሁ ቀርቤያለሁ። የተሽከርካሪ እንግዲህ በነዳጅም በኤሌክትሪክም ሞተሮች የተገጠመለት ተሽከርካሪ ነው። የተሽከርካሪ ላይ ስለተገጠሙለት feature ኦች፣ ስለ መኪናው ሞተር፣ ስላሉት ነገሮች በሙሉ የተለያዩ መረጃዎች ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ አብሬያችሁ የምቆየው አዶኒያስ ነኝ። መልካም ቆይታ። BYD Qin Plus የሚባለው ተሽከርካሪ እንግዲህ BYD ከሚያመርታቸው የ hybrid ተሽከርካሪዎች መካከል አንዱ ነው። ይሄኛው DM-i የሚባል ነው። ከዚህ በፊት ስለ DM-i፣ DMP የተለያዩ መረጃዎችን ሰጥቻችሁ ነበር። እነዚህ መኪኖች DM-i የሚባሉ ናቸው። በነዳጅም በኤሌክትሪክ መጓዝ ይችላሉ። የተሽከርካሪ እንግዲህ ምልከታችንን ከፊተኛው ገጽታ በምንጀምርበት ጊዜ እዚህ ጋር እንደምትመለከቱት እዚህ ጋር ለየት ያለ የሚያምር መብራቶች እናገኛለን። እነዚህ እንደ trim level ነው። Halogen ሊሆን ይችላል፣ LED ሊሆን ይችላል። ከፍ ያለው በሚሆንበት ጊዜ LED ይደረጋሉ። ወደዚህ መጣበት ጊዜ ይሄኛው ተለቅ ያለ grill አላቸው። እነዚህ መኪኖች ላይ የተገጠመላቸው ባለ 1500 cc የሞተር ስለተገጠመላቸው እሱን ለማቀዝቀዝ እዚህ ጋር grill ኡ ያስፈልጋል። እዚሁ ላይ እንደምትመለከቷቸው እነዚህ አነስተኛ ጌጡ ጌጥ ነገሮችን ለመጠቀም ሞክረዋል። Chrome ነገር ያው more luxury የሆነ feeling እንዲኖረው ነው። እዚህ ላይ ራዳሮች አሉ። መኪናው adapt የ cruise control እና ሌሎችንም driving assist feature ኦችን ማስጠቀም የሚችል ስለሆነ ራዳሮቹ ምናምን እዚህ ጋር እናገኛለን። የ color አማራጮች በተለያዩ የ color አማራጮች አሉ። አሁን ግን እኛ ሀገር ላይ በብዛት እየተለመደ ያለው በዚህኛው color ነው። እንደሚታወቀውም በብዛት እኛ ሀገር ላይ ተወዳጅ እየሆኑ ከሚገኙ የ color አይነቶች መካከል silver ነው። ብዙ ጊዜ ምክንያት የተለያየ ሰው የተለያየ ሀሳብ ይሰጣል። እስኪ እናንተ ይመስላችሁን comment ላይ ጻፉ። ወደ መኪናው የጎን ገጽታ በመጣበት ጊዜ ደግሞ የመኪናው የጎን ገጽታ እንደምትመለከቱት የሚያምር sedan የሚባል body type ነው ያላቸው። እነዚህ ተሽከርካሪዎች ላይ እጅግ በጣም ለየት ያለና የሚያምር ቸርኪ size አለ። ይሄኛው ባለ 16 ኢንች ነው። ለፊተኛው ventilated disc፣ ለኋለኛው solid disc ተገጥሞላቸው እናገኛለን። እነዚህ ለ chrome እንደ ጌጥ የተገጠሙላቸው ናቸው። Electrically adjustable ናቸው። እነዚህ ስፖኪዎችን በምናይበት ጊዜ እዚህኛው ላይ keyless entry feature አላቸው። እነዚህ መኪኖች keyless entry feature ኦች ስላላቸው እችኛዋን እሱ መመልከት እንችላለን። በዚህ በኩል chrome material ኦች በብዛት እናገኛለን። ይሄኛው more ወደ luxury ነገር ለመውሰድ ስለተሞከረ ይሄኛው እዚህ ጋር chrome material ኦች እናገኛለን። በዚህ ጋር በምንመጣበት ጊዜ ደግሞ እንደ piano black አይነት እንትኖችን እናገኛለን። ይሄ እንዳይጫጫር በተለይ መኪና በሚታጠብበት ጊዜ ጥንቃቄ ያስፈልጋቸዋል። እንግዲህ ይሄኛው normal ናቸው፣ tinted መስታወቶች አይደሉም። የጎን ገጽታቸው ላይ እዚህ ላይ በግራም በቀኝም እንትኖች አሉ። አንደኛው የነዳጅ መሙያ፣ አንደኛው ደግሞ የ charging port አለ። መኪናውን በ charge እያደረግን plug-in hybrid ስለሆነ charge እያደረግን በዛ መጓዝ ያስችላል። ወደ መኪናው የኋላ ገጽታ በመጣበት ጊዜ የኋላው ገጽታ ላይ እንደምትመለከቱት ይሄኛው ከጫፍ ከጫፍ የሚዘልቅ LED መብራቶች አሉት። ይሄኛው Build your dream እዚህ ጋር እናገኛለን። ከዚህ በፊት እንደነገርኳችሁ ይሄኛው DM-i ነው። Dual mode intelligent በ hybrid እንደሆነ የሚነግረን ነው። ነዳጁንም ኤሌክትሪኩንም መጠቀም እንደሚያስችለን ነው። ወደታች ዝቅ በምንልበት ጊዜ የተሽከርካሪ ላይ ካሜራውን እናገኛለን። የኋላ ካሜራውን፣ parking sensor ኦቹን፣ እነሱ እነሱ የመሳሰሉትን ነገሮች እዚህ የኋላ ገጽታው ላይ እናገኛለን። የመኪናው የኋላ ዕቃ መጫኛውን እችኛዋን ጫን ስንላት እንከፍተዋለን። እንግዲህ የመኪናው የኋላ ዕቃ መጫኛ እንደምትመለከቱት ተለቅ ያሉ እቃዎችን መጫን የሚችል ቦታ አለ። ለ sedan body type ማለት ነው። እዚህ ጋር እንደምትመለከቱት charging ኦች፣ charging port ኦች ምናምን ናቸው። ተጨማሪ ቦታ ከፈለግን ደግሞ እችኛዋን ከፍ አድርገናት በዚህ በኩል እንደምትመለከቱት እዚች ውስጥም ተጨማሪ እቃ ማስቀመጫ ቦታ ማግኘት እንችላለን ማለት ነው። ወደ መኪና ውስጥ ገጽታ ገብተን ስለ መኪና ውስጥ ገጽታ ከማውራታችን በፊት ግን ለቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ከመኪና ጋር የተገናኙ መረጃዎችን ይዘንላችሁ ስለምንቀርብ ከመኪና ጋር የተገናኙ መረጃዎችን መከታተል ፈልጉ ከሆነ subscribe፣ እንዲሁም ቪዲዮ ሲለቀቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። ወደ መኪናው ውስጣዊ ገጽታ በምንገባበት ጊዜ እንደምትመለከቱት በጣም የሚያምር ውስጣዊ ገጽታ ነው ያለው። እዚህ ጋር ጠቆር ባለ እንትን ነው የጨረሱት። ይሄ ምንድን ነው? ጠቆር ባለ leather ነው። እዚህ ጋር አነስተኛ ጌጥ material ኦችን ጠቅመዋል። እዚህ ጋር piano black ተገጥሞለት እናገኛለን። ወደ መኪና ውስጣዊ ገጽታ በምንገባበት ጊዜ የተሽከርካሪ እንግዲህ በጣም ደስ የሚያምር ውስጣዊ ገጽታ ነው ያለው። እዚህ ጋር የተገጠመለት መሪ በምናይበት ጊዜ ሙሉ ለሙሉ በ leather የተሸፈነ ነው። በዚህ በኩል የ driving assist feature ኦች እናገኛለን። የ cruise control እነሱን፣ በዚህ በኩል ደግሞ infotainment screen ላይ ወይ ደግሞ driver display ላይ ያሉትን አንዳንድ feature ኦችን ማስጠቀም ይችላል። እዚህ ጋር እንደምትመለከቱት የተሽከርካሪ ላይ የተገጠመለት driver display ባለ 10 ኢንች ነው። እንግዲህ መኪናው charge እያደረገ ስለሆነ ነው ይሄ የሚያሳየው ይሄንን ነገር የምትመለከቱት። ይሄኛው መኪናው charge እያደረገ እንደሆነ ነው። በ size ዋ ወደ 10 ኢንች አካባቢ ነች። አነስ ያለች screen ነች። እዚህ ላይ መኪናው በምን ያህል ፍጥነት የተጓዘ እንደሆነ፣ ምን ያህል ቻርጅ እንደቀረው፣ እነሱ እነሱ የመሳሰሉትን ነገሮች በዚህ መመልከት እንችላለን። ወደዚህ መጣበት ጊዜ እዚህ ጋር AC vent ኦቹ እናገኛቸዋለን። በዚህ በዳር በዳር በኩል እንደምትመለከቱት በዚህ ደግሞ ሙሉ ለሙሉ piano black የሚባለውን material ነው የሚጠቀሙት። ከዚህ ጀምሮ በዚህ በኩልም ምንድነው በዚህ አጋጣሚ ልነግራችሁ የምፈልገው እንደዚህ አይነት piano black Interior ያላቸው መኪኖች በቀላሉ የመጫጫር የመፋፋቅ ነገር አላቸው። ስለዚህ መኪናውን በምታሽከረክሩበት ጊዜ ጥንቃቄ ያስፈልጋል። እንደዚህ ገና አዲስ ሆኖ እንኳን ሊጫጫርባችሁ ስለሚችል እነሱን መጠንቀቅ ያስፈልጋል ማለት ነው። ወደዚህ መጣበት ጊዜ እስከዛሬ ካየናቸው ሌሎች የ BYD መኪኖችን በምናይበት ጊዜ ትንሽ እንትኗ infotainment screen ኗ በ size ዋ አነስ ያለች ነች። እነዚህ እንግዲህ የተለያዩ trim level አላቸው። እንደ trim level ኣቸው size ኣቸውም ልዩነት አለው ማለት ነው። እዚህ በምመጣበት ጊዜ እንደምትመለከቱት ሙሉ ለሙሉ የተለያዩ feature ኦችን ማስጠቀም ይችላል። Voice assist አለው፣ ብሉቱዝ፣ እነሱ እነሱ የመሳሰሉትን አለው። Image ለምሳሌ ከኋላ ያለውን ነገር የኋላ ካሜራውን በዚህ ማድረግ እንችላለን። ከዚህ በተጨማሪ ደግሞ የመኪናዎች charging setting ኦችን እነሱ እነሱ የመሳሰሉትን በዚህ ላይ ማስተካከል እንችላለን። Setting ላይ ገብተን ደግሞ እንደተለመዱት ከሌሎች BYD መኪኖች የሰራናቸውን ካያችሁ ከእነሱ ጋር ተመሳሳይ ናቸው። እዚህ ላይ የኦዲዮ አለ፣ cloud control አለ፣ display፣ ከዛ ደግሞ እዚህ ጋር more ላይ ያው ይቺ language አለ። ብዙ ሰው ደጋግሜ የማሳያችሁ ብዙ ሰው እየደወላችሁም ስለምጠይቁኝ ቋንቋ እንዴት ነው የሚቀየር ለሚለው እዚች ላይ እየገባን መቀየር እንችላለን። ሌሎች electronic stability control አለው። እነሱ እነሱ የመሳሰሉትን በዚህ መቆጣጠር እንችላለን ማለት ነው። AC ውንም ለመቆጣጠር እዛው ከሌሎች የ BYD መኪኖች ጋር ተመሳሳይ ነው ብያቸዋለሁ። በዚህ መልኩ እንትኑን የ AC ውን በዚህ መቆጣጠር ያስችለናል። የ charging setting ላይ አሁን ለምሳሌ smart charging አለ። እነሱን on and off በማድረግ schedule በ schedule እያደረግን charge ማድረግ እንችላለን። ከዚህ በተጨማሪ ደግሞ መኪናችን እንትን ይላል፣ የመኪናችን maintenance ጊዜ አለ። ያ በሚሆንበት ጊዜ በምን ያህል ጊዜ መደረግ እንዳለበት ምናምን እነሱን በዚሁ infotainment screen አማካኝነት መመልከት እንችላለን ማለት ነው። ወደ ታች ወረድ ስንል እዚች ጋር እንደነገርኳችሁ ራሱን የቻለ ጌጥ material እናገኛለን፣ በ leather ነገር የተሸፈነ። ወደ ታች ደግሞ እዚህ ጋር እንደምትመለከቱት piano black material ኦች ነው የተጠቀሙት። እዚህ ጋር AC vent አለች። እዚች ላይ ስልካችሁንም ማስቀመጥ ትችላላችሁ። ከማስቀመጫ ነገር ነች። ወደዚህ በመጣበት ጊዜ ደግሞ cup holder ኦችን እናገኛለን። ወደዚህ ስንመጣ ደግሞ ማሳያችሁ የመኪናው በቃ ዋናው ነገር እዚህ ላይ ነው ያለው። ይሄኛው በቃ ማወቅ ያለባችሁ ነገር ነው። ይሄኛው ማርሽ የመኪናው ማርሽ ነው። የመኪናው ማርሽ እዚህ ጋር ከጎን ይዘን ነው፣ ከጎን unlock የምትለዋን ይዝና ወደፊት ወደኋላ እያደረግን መኪናው neutral ላይ፣ drive ላይ እነሱ እነሱ የመሳሰሉትን እዚህ ላይ በማድረግ መኪናውን እንደምንፈልገው ማሽከርከር እንችላለን። ይችኛዋ ማለት ነው። ወደ ታች ስንመጣ ደግሞ እዚህ ጋር እንደምትመለከቱት ይችኛዋ push button start ነች። BYD መኪኖች፣ ሌሎች ኤሌክትሪክ መኪኖችም ምንድነው ማድረግ ያለባችሁ? ፍሬን ትረግጡና ነው ሞተር የምታስነሱት። በዚህ መልኩ ሞተር ማስነሳት ትችላላችሁ። Hazard እንትኑን እዚህ ጋር እናገኛለን። እዚህ ላይ የ traction control፣ የ parking sensor፣ የ auto hold እነዚህ እነዚህ እናገኛለን። ወደዚህ መጣበት ጊዜ ይችኛዋ ስትመለከቷት EV እና HEV የሚል ነገር አለ። EV እና HEV ምንድነው ልዩነታቸው? መኪናው ሙሉ ለሙሉ በኤሌክትሪክ ኃይል ብቻ መጓዝ እንዲችል ወይ ደግሞ መኪናው በ hybrid mode መንዳት እንዲችል እሱን በይችኛዋ በምናደርግበት ጊዜ ወደምንፈልገው ይሆንልናል ማለት ነው። እዚህ ጋር በምንመጣበት ጊዜ drive mode ኦች ናቸው። መኪናው የትኛው drive mode፣ አሁን ለምሳሌ ይህኛዋን በምንቀይርበት ጊዜ እዚህ ላይ መመልከት እንችላለን። Eco አለ፣ normal አለ፣ ስፖርት አለ። በዚህ አማካኝነት መኪናው የምንፈልገው drive mode ላይ ማድረግ እንችላለን ማለት ነው። ይሄኛው የምንቀይርበት ጊዜም የተለያዩ በቃ አሁን ቀይ ሲያበራልናል። ሌሎች እንትኖችም እዚህ ጋር መመልከት እንችላለን። Drive display እንትን infotainment screen ላይ ራሱ መመልከት እንችላለን ማለት ነው። ከዛ ወደዚህ በሚመጣበት ጊዜ ይችኛዋ ከመኪናው ጋር የምትመጣ ቁልፍ የምታገኟት ይችኛዋ ነች። እቃ ማስቀመጫ ቦታ እዚች ላይ እናገኛለን። እዚች ላይ እቃ ማስቀመጫ አነስተኛ እቃ ማስቀመጫ አለችን። እዚች ላይ የፈለግነውን ያህል እቃ ማስቀመጥ ያስችለናል። ተጨማሪ እቃ ማስቀመጫ ቦታ ፈልጋለን ካላችሁ ደግሞ ወደዚች ጋር እንመጣና እንደምትመለከቱት እዚህ ላይ ተለቅ ያለ እቃዎችን ማስቀመጥ ይችላል ማለት ነው። ወደዚህ መጣበት ጊዜ የተሽከርካሪ ላይ የተገጠሙለት ወንበሮች እንግዲህ እነዚህ ሙሉ ለሙሉ ወደ ስፖርታዊ አይነት ወንበሮች ናቸው። ነገር ግን እውነት ለመናገር ከሌሎቹ መኪኖች ጋር ስናነጻጽራቸው ይሄኛው hybrid ስለሆነም ይሆናል ያላቸው feature ትንሽ ዝቅ ያለ ነገር ነው። ለምሳሌ አሁን ይህ sunroof የለውም። ወንበሮችም adjust የምናደርጋቸው manually ነው። እነዚህ እነዚህ ነገሮችን ታሳቢ ማድረግ ያስፈልጋል። መኪናው option ኑ ምናምን ነገር more option የምንፈልግ ከሆነ ወደ ኤሌክትሪክ የ BYD የሆነው ወደ ኤሌክትሪኮቹ ብንሄድ የተሻለ ይሆናል ከዚህኛው አንጻር። አሁን ለምሳሌ Seagull እንኳን BYD Seagull ኦች ራሱ ወንበራቸው electrically ነው፣ ይሄኛው manually ነው። ይህን ነገር ማወቅ ይኖርብናል ማለት ነው። እስቲ የመኪናው የፊተኛው ወንበር እንዲሁም ለአሽከርካሪውና ለተሳፋሪው ያለው ነገር ይህን ይመስላል ብያቸዋለሁ። እስቲ ወደ መኪናው የኋላ ወንበሮች እና ከኋላ ያሉትን ደግሞ አንዳንድ ነገሮች ላሳያችሁ። ወደ መኪናው የኋላ ወንበሮች በምንሄድበት ጊዜ መኪናው የኋላ ወንበሮች እንደምትመለከቷቸው ሶስት ሰው የመጫን አቅም አላቸው። እዚህ ላይ ሶስት ሰው የመጫን አቅም አላቸው እንደምትመለከቷቸው። እዚህኛው ላይ ምንም አይነት cup holder የላቸውም። ይህን ነገር ማወቅ ይኖርባቸዋል። ለኋላ ተሳፋሪዎች ደግሞ እዚህ ጋር እንደምትመለከቱት ሁለት AC vent አለ።
ከዛ ደግሞ ሁለት USB charger አለ። ብዙ ጊዜ የኋላ AC vent አንዳንድ ሰው የማይጠቀመው ያን ያህል ጥቅም የሌለው ምናምን ይመስሏል። ነገር ግን በተለይ ከኋላ ተሳፋሪ ይዛችሁ ሞቃት በሆነ ቀን ላይ በጣም በጣም ልዩነቱን እጅግ በጣም ነው የምታስተውሉት። ከኋላ AC vent ያለውና የሌላቸው መኪኖች በጣም ልዩነት አላቸው። እስቲ legroom ስ ምን ያህል ነው ካላችሁ legroom ላይ እንደምትመለከቱት እዚህ ላይ በቂ የሚባል ነው። ትንሽ ወደ ኋላ ብላለች ወንበር፣ normal ኡ በዚህኛው ነው የሚሆነው። እኔ የነበርኩበት እንደዛ ነው። በጣም ሰፊ የሚባል ቦታ አላቸው። ከታችም እንደምትመለከቱት እግር ላይ ይመቻል። ነገር ግን እነዚህ ተሽከርካሪዎች ይሄኛው hybrid ተሽከርካሪ ነው። Hybrid ማለት አንዳንድ component ኦች አሉ በዚህ በኩል የሚያልፉ፣ ስለዚህ ለዛ ይሄ ጉብታ ተደርጓል ማለት ነው። መኪናውን በምገዙበት ጊዜ ታሳቢ ማድረግ ያለባቸው ነገሮች እነዚህ ጉብታ ምናምን ነገር መሀል ላይ ሶስተኛ አሁን ለምሳሌ እኔ እዚህ ተቀምጦ ለመሄድ ትንሽ ረጅም ሰዓት ለመሄድ ትንሽ እንትን ይላል፣ flat ስላልሆነ ማለት ነው። እሱ ነገር ማወቅ ይኖርባቸዋል። ብዙ ጊዜ flat የሚሆኑት full electric ላይ ሲሆን ነው ማለት ነው። እንግዲህ የኋላው ወንበሩ እንግዲህ sunroof ካለመኖሩ ውጪ ሌላው ነገሩ እና cup holder ካለመኖሩ ውጪ ሌላው ነገር አሪፍ ነው። እኔ በግሌ ተመችቶኛል። አሪፍ መኪና ነው። እስቲ ደግሞ ወደፊት እንሂድና ያለውን መኪና የተገጠመለትን engine፣ ስለ መኪናው፣ ስለ ዋጋው አንዳንድ ነገሮች ልንገራችሁ። BYD Qin Plus የሚባለው ተሽከርካሪ እነ DM-i ናቸው ብያቸዋለሁ። እነዚህ መኪኖች ላይ የተገጠመላቸው engine ባለ 1500 cc አራት ሲሊንደር ነው። 297 የፈረስ ጉልበት ማመንጨት ይችላሉ። የተገጠመላቸውን ባትሪ በምናይበት ጊዜ ደግሞ ባለ 8.8 kilowatt hour lithium ion ባትሪ ሲሆን በኤሌክትሪክ ቻርጅ ብቻም 55 ኪሎ ሜትር የመጓዝ አቅም አላቸው። አጠቃላይ በ hybrid mode በምናደርግበት ጊዜ ደግሞ ከ1000 ኪሎ ሜትር በላይ ነዳጁንም full አድርገን መጓዝ ያስችለናል ማለት ነው። እነዚህ መኪኖች በአሁኑ ሰዓት ላይ እጅግ በጣም ተወዳጅ የሆኑ የሚገኙ ተሽከርካሪዎች ናቸው። በአንድ ጊዜ ቻርጅ የመጓዝ አቅማቸው፣ ነዳጃቸው ምናምን አይተን እነዚህ መኪኖች በአሁኑ ሰዓት የወጣላቸው የመሸጫ ዋጋ በምናይበት ጊዜ በ4 ሚሊዮን 500 ሺህ ብር ለገበያ ቀርበዋል ማለት ነው። ለዛሬ ይዤላችሁ የቀረበው መረጃ ይህን ይመስል ነበር። በቀጣይ ሌሎች ከመኪና ጋር በተገናኙ መረጃዎች እስከምንገናኝ ድረስ መልካም ሁሉ ተመኘሁ።